ነሽ? እንደ rockstar rockstar፣ እንዴት ነሽ? አማን ነህ? ናፍቀኝ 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 ናፍቀኝ። ሰላም አለ፣ እንዴት ነህ? ለመድክ ወይ ለመድክ? ኧረ አይገባም አይገባም። ተው ተው ተው። አምሮብሃል።
አይ brother።
ኤፊ in the house in Ethiopia.
እንዴት ናችሁ?
Boy፣ ፒያሳ ይህን ይመስላል አዲሱ ፒያሳ። እስኪ እናሳያችሁ። የድሮው አራዳ ህንፃ አለና ታድሷል። Like ሰፈሩን ነው የሚመስለው፣ አዲሱን ፒያሳ ነው የሚመስለው ህንፃው ራሱ የድሮ አራዳ። Wow! ሰላም ሰላም ዩቲዩብ፣ እንዴት ናችሁ? ዛሬ day 2 in Ethiopia vlog ይዤላችሁ መጥቻለሁ። ዛሬ ከባድ ከባድ እንግዳ አለኝ። ከባድ እንግዳ ማን ነው? ኤፊጂ፣ yes sir። ኤፊጂ ከኢንግላንድ ወደ አዲስ አበባ በሰላም ገብታለች። የተቀበልኩትም እኔ ነኝ። በ VIP ነው ያስወጣሁት ምናምን ነገር ይነግራችኋል። ቆይ እና ዛሬ እሱ እናገኘዋለን። ሁለተኛ ደግሞ ፒያሳን እስኪ ምን ትመስላለች የሚለውን አንድ ላይ አብረን ከእናንተ ጋር የምናየው ይሆናል ማለት ነው። ዛሬ ቀውጢና አሪፍ የሆነ ቪዲዮ ነው ለእናንተ ይዤላችሁ የመጣው ማለት ነው። So ይህንን ቪዲዮ support ለማድረግ እናንተ ይሄን YouTube channel ኤርሚ ቢግ ብር channel ን subscribe ማድረግ አለባችሁ። So ዳይ guys፣ subscribe አድርጉና ወደ ቪዲዮአችን እንቀጥል። Subscribe አድርጋችሁ peace out፣ ይመቻችሁ። So guys፣ ደርሰናል ፒያሳ። ፒያሳ እንግዲህ ይህችን ትመስላለች። ይሄ አድዋ፣ ይሄ ምን ይባላል መሰላችሁ guys? የአድዋ ድል መታሰቢያ ይላል እና ውስጡ ብዙ ነገር ይዟል እና በጣም ነው የሚያምረው አካባቢው። ፒያሳ አይመስልም to be honest፣ በጣም ተቀይሯል። ፒያሳ ይህን ይመስላል አዲሱ ፒያሳ። እስኪ እናሳያችሁ ነው። ወደዚህ ተከተሉኝ። ማን የተተከሉት ይሄ መብራቶቹ፣ እነዚህ መብራቶች ዳያም በቃ ሀገሪቱን በጣም ነው ያሳመሯት። ያ የወጣበትን ዋጋ ታውቃለህ፣ 300 ምናምን ሺህ ነው የወጣበት አንዱ ብቻ ማለት ነው። በጣም ውድ ነው። እና ሌላ የታዘብኩት ነገር ምንድን ነው? እዚህ ድረስ እዚህ ስትመጡ ማለት ሰው Jesus Christ በጣም ብዙ ነው። የገበያ ማዕከል ነው የሚመስለው። Everywhere ሰው አለ ማለት ነው። እዚህ ጋር ማለት ነው የድሮው አራዳ ህንፃ አለና ታድሷል። Like ሰፈሩን ነው የሚመስለው፣ አዲሱን ፒያሳ ነው የሚመስለው ህንፃው ራሱ የድሮ አራዳ። Wow ያምራል፣ በጣም ያምራል። ወደነዋል ወደነዋል ማለት። ይሄ ደግሞ ድል በር ይባላል። Victory Gate ይሉታል እንግዲህ በእንግሊዘኛ። ኑ እንለፍ እስኪ። ብዙ magic ኡ ያለው ደግሞ ወደዛ ነው። እያየሁ ነው ያምበታ damn bro፣ በጣም ያምራል። እስኪ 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 Damn፣ ሌላ ቦታ ነው የሚመስለው። To be honest ማርያም ውጭ ሀገር ነው የሚመስለው። ውጭ ሀገር ያለው እየመሰለኝ ነው። የእውነት በጣም ያምራል። አይ ካን ላይ። እስኪ አሁን ኤፊ እዚህ ያለች እናግኛት። የለም። በነገራችን ላይ የሁሉ ነገር የተሰራው በአንድ አመትና በ6 ወር ጊዜ ውስጥ ነው አይደል? በጣም ፈጣን ነው። Like ከዜሮ ከሀ ተጀምሮ እስከ መጨረሻ እስኪደርስ ድረስ በጣም ትንሽ ጊዜ ነው የወሰደ እና በጣም ያምራል guys brother። አዎ እዚህ አካባቢ አሪፍ አሪፍ ልብስ ቤቶች አሉ። እዛው አድዋ አካባቢ ያለ ነገር ነው ይሄ ሁሉ ነገር በጣም ያምራል። ይሄ እዚህ ጋር ሱፍ ቤቶች አሉ። እዚህ ጋር ደግሞ ምን ይላል? የአድዋ ጥበብ ቤት ይላል ማለት ነው። በጣም ያምራሉ ጥበቦቹ። ብቻ ብዙ ነገር አለ። አሁን ኤፊን ፈልገን ማግኘት አለብን። So ኤፊን እንፈልገውና አድዋን ማስጎብኘታችን እንቀጥላለን ማለት ነው። Please subscribe ማድረጋችሁ እንዳትረሱ። ይመቻችሁ። ኤፊ ኤፊ ኤፊ፣ አንቺ rockstar እንዴት ነሽ? እንደ rockstar rockstar እንዴት ነሽ? አማን ነህ? ናፍቀኝ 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 ናፍቀኝ። ሰላም አለ፣ እንዴት ነህ? ለመድክ ወይ ለመድክ? ኧረ አይገባም አይገባም። ተው ተው ተው። አምሮብሃል።
አይ brother።
ኤፊ in the house in Ethiopia.
እንዴት ናችሁ?
Boy፣ አምሮብሻል። የሌለ ጭስስ በቃ ቤት እንቀይር brother። እንዴት ነሽ ወዳጅ? ሰላም ነው አለ እና የት ነች? ኧረ ኤፊ ሰላም በላችሁ።
አገቢ እ እንዴት ነው? Big man።
ሃይድን ሃይድን ነው ሃይድን። So guys፣ እንግዲህ ኤፊጂን አግኝተው ነው። አረ ኤፊጂ ዙርልን እንጂ ሰላም በልልን እንዴ። ድጋሚ አይደለም፣ አሁን ቦታ ቀይረናል። እንዴት ነሽ አባ? ሰላም ነው ወይ? ቆይ ፈርም።
Big ብር።
Big ብር።
ደዋን ነው እንዲህ።
ኤፊጂ እንግዲህ የማን አረ ዙር ዙር እንጂ ምንድን ነው አንተ?
ፒያሳ ፎቶ ልንነሳ ነው።
እስኪ yeah man፣ so አሁን ፒያሳን ያለ ነው ከኤፊጂ ጋር ፒያሳን explore እናድርግ።
Wow፣ ፒያሳ ግን አላበደችም።
Yeah፣ ቆየ እኮ፣ በጣም ነው የሚያምረው።
እኔ አይቼው አላውቅም፣ አይቼው አላውቅም። አዎ።
ካሁን የምንገኘው ፒያሳ ነው። ፒያሳ እንግዲህ በጣሊያንኛ
ምን ማለት ነው ፒያሳ?
ማይኩን አራቅሸው አንጮ። ፒያሳ ማለት መሀል ማለት ይመስላል።
ፒያሳ ፒያሳ እንገናኝ አልገባኝም።
ይመስለኛል። ዝም ብዬ ሳስበው መሀል። አይ፣ ፒያሳ በነገራችን ጣሊያን የያዘቻቸው ከተሞች በአብዛኞቹ መሀል ከተማቸው ፒያሳ ፒያሳ።
ስለዚህ መሀል ይሆናል።
ኤርትራም ጣሊያንም ብትሄዱ ፒያሳ አለ።
ኤርትራም ፒያሳ አለ።
So ፒያሳ የጣሊያንኛ ነው። በነገራችን ላይ ካሳንቺስ፣ መርካቶ፣ ፒያሳ የመሳሰሉ ቦታዎች በጣሊያንኛ ስም ነው።
So ኢጣሊያኖቹ ናቸው ፒያሳ ያስባሉን ማለት ነው።
አይገርምህ?
Okay.
Yeah፣ እና አሁን የምንገኘው እንግዲህ አሁን ግን ፒያሳ እንግዲህ ከተወሰነ ጊዜ በኋላ I think ስሟ በጣም completely የሚቀየር ይመስለኛል።
ለምን? አዲስ ስለሆነች።
አንደኛ እዚህ ጋር የአድዋ ምንድን ነው ስሙ?
የአድዋ አዳራሽ።
መታሰቢያ፣ ይሄ እዚህ ጋር የአድዋ መታሰቢያ ሚውዚየም ነገር አለ። እዚህ ጋር ደግሞ የአድዋ ህንጽ ምንድን ነው?
ሐውልት።
ሐውልት አለ። So አሁን እንደ ድሮ ፒያሳ it's literally new city፣ በቃ አዲስ ነገር ነው፣ ገብቷል።
አይ ልክ ነው።
ፒያሳን ፒያሳ የሚያስብል ነገር አሁን ምንም የለም። So አሁን አድዋ አድዋ ነው፣ አድዋ የሚሆን ይመስለኛል ከሆነ ጊዜ በኋላ።
ተቀይሯል። በጣም ልክ ነው። ከሆነ ነገር ጋር አቀላቅሎ አድዋ ቢሉት ጥሩ ነው።
ፒያሳ በአድዋ፣ አድዋ ላይ ፒያሳ።
FG። እሺ፣ አሁን ምኑን እንይ? አሁን እዚህ ጋር ምን የሚታይ?
አድዋ ምንድን ነው አድዋ? ስሙን ከነገርከኝ እሸልምሃለሁ።
አድዋ ነው። እሺ፣ ብሩን አምጣ።
ምንድን ነው?
አድዋ ነው።
ምንድን ነው?
አድዋ ማለት አድዋ ነው።
ምን?
እሺ፣ አድዋ ማለት ምን ማለት ነው? እኔ ይሸልማል።
ምን ማለት ነው አድዋ? አድዋ?
አድዋማ ማለት ያው አድዋ ነው። ንገረኝ እሺ።
የት ነው ያለው? እሺ አድዋ?
አድዋማ ትግራይ ውስጥ ነው ያለው አይደለም? No፣ አዲግራት አይደል ያለው አድዋ? ቆይ no፣ እሺ ቆይ፣ የት ነው ያለው? ቆይ የት ነው ያለው? የት ነው ያለው?
አድዋ ትግራይ ነው።
So guys፣ እንግዲህ አድዋ ይሄንን ይመስላል። አድዋ በጣም፣ I mean ፒያሳ፣ ፒያሳ፣ አድዋ በፒያሳ so በጣም ብዙ ነው ያለው። እግዚአብሔር በጣም ነው የሚያምረው፣ ግን ጎብኚዎች በጣም ብዙ ናቸው። To be honest ማለት ነው። እና ስትመጡ ያው ይሄን ታሳቢ አድርጋችሁ ነሽ። እና ደግሞ ያው እዚህ ጋር ኤፍጂ አለ። ኤፍጂ አማኝ ነው። ምንድን ነው የምትለኝ brother? ምንድን ነው የምትለኝ? ነው እንዴ? እሺ።
ኤርሚን ከባድ YouTuber አለ።
ነው እንዴ? አሁን እንግዲህ ኤፊ ከባድ YouTuber ብሎኛል።
Big ብር።
ምንም ማድረግ አይቻልም። Big ብር in the house። Subscribe አድርጉ።
ኦ፣ አድዋ 00 ነው የሚባለው።
ኧረ እባክህ ማርያም።
ማርያም። አድዋ 00 አሁን ትዝ ያለኝ።
አዲሱ ስሙ ነው ወይስ?
አድዋ 00 መሰለኝ።
Okay። አይ ብዙ ታሪክ ነበርሽ።
እግዚአብሔር በጣም ነው የሚመቸኝ።
አሁን ያምራል። እያየን እኮ ነው። Of course YouTuber አይደለ?
Anyway ያምራል፣ ደስ ይላል። ፒያሳ።
በጣም ያምራል። አሁን ይሄ ውሃ ማለት ነው guys፣ ቆይ አንድ ነገር ልንገራችሁ። ይሄ ውሃ የምታዩት እዛ ጋር ያለው ግድንግድ fountain ነው። ያው ማታ ነው የሚበራው ብለውናል። So ምንም ማድረግ አይቻልም። ሌላ ጊዜ ማታ ከመጣን አንድ ላይ ከእናንተ ጋር እናየዋለን ማለት ነው።
ድሮ ድሮ የአራዳ ልጆች ድሮ በነፋዘር ጊዜ የአራዳ ልጆች ኧረ በሰማንያዎቹ፣ ዘጠናዎቹ ማኛ ነው።
በዘጠናዎቹ ማለት ነው፣ በሰማንያዎቹ? በሰማንያዎቹ። እሺ። እሺ፣ ሰማንያዎቹ።
በሰማንያዎቹ በቃ የአራዳ ልጅ የሚባል የሚገኝበት ሰፈር እዚህ ነበር።
ፒያሳ ነበር።
የሚጠጣበት ዶሮ ማነቂያ የሚባል አለ፣ ጣሊያን ሰፈር ምናምን። በቃ ፒያሳ በቃ የቀለጠ መንደር ነበር እና ድሮ በጣም እግዚአብሔር ፒያሳ ያላት ታሪክ ታሪክ እንዳይመስል በጣም ሲኒማ ቤቶቹ፣ ቲያትር ቤቶቹ እስከ 4 ኪሎ ድረስ እነ ወክማ፣ በቃ የሚገርም የድሮ አዲስ አበባ ታሪክ በቃ ውይ።
So እናንተ ምን ትላላችሁ? Upgrade የተደረገው ፒያሳ ተመችቷችኋል አልተመቻችሁም? እስኪ comments ላይ አስቀምጡልን። ለማንኛውም አሁን ወደ ቦሌ እንሄዳለን። እናንተን ከኤፍጂ ጋር ይዘን ወደ ቦሌ እንሄዳለን ማለት ነው። Subscribe አድርጉ ለኤፍጂ ስትሉ። Alright. Guys፣ እንግዲህ ይሄ ቸርችል ጎዳና ይባላል። ሴባስቶፖል ያለው ወደ ታች ነው እና ደግሞ እዚህ ጋር ኤሊያና ሞል አለ ማለት ነው። በጣም አምሮበታል። እግዚአብሔር፣ oh my God። እዛ ጋር እንደምታዩት እንግዲህ ብሔራዊ ቲያትር ታች አለ። ፓርላማ ወደ ቀኝ ነው፣ ወደ ግራ ተክለ ሃይማኖት ደግሞ ወደ ቀኝ ነው ያለው ማለት ነው። በጣም ያምራል። አዲሱ ፒያሳ በጣም ተመችቶናል። እኛ በጣም ወደነዋል። ኤፍጂም ሰምታችሁታል፣ ብዙ ነገር አውርቷል ስለ አዲሱ ፒያሳ እና ቀውጢ ነው። እና ያላያችሁ ሰዎች ካላችሁ please ወደ ኢትዮጵያ ስትመጡ የመጀመሪያ destination ኣችሁ ለማንኛውም ከ airport በኋላ ወደ ፒያሳ ስትመጡ ይመከራል። በጣም ያምራል። Alright፣ እና ብቻ ብዙ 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 ነገር ይታያል። አዮ bro፣ እዩ እስኪ ወደታች እንዴት እንደሚያምር እዩ። Like ካሜራ ላይ maybe ላታዩ ትችላላችሁ እንጂ ባይን በጣም ነው የሚያምረው ወደታች።
Oh my God፣ በጣም ነው የወደድኩት ቸርችል ጎዳናን። በጣም ያምራል guys፣ መጣችሁ ማየት አለባችሁ። ላይን በጣም ጥሩ ነው። በተለይ ደግሞ ወደ ማታ ከፍቅረኛችሁ ጋር ወይንም ከቤተሰብ ጋር መጣችሁ walk እዚህ ብታደርጉ ይመከራል። So እንዳትረሱ guys፣ እንዳትረሱ። የኤርሚ tip ነው guys። እና ደግሞ subscribe ማድረጋችሁ እንዳትረሱ። ይመቻችሁ። Cut. So guys፣ አሁን ደግሞ ያለሁት ቴዎድሮስ አደባባይ ነው። እዛ ጋር እንደምታዩት ለመጀመሪያና ለመጨረሻ ጊዜ የተሰራው፣ ለመጨረሻ አለ ለመጀመሪያ ጊዜ የተሰራው መድፍ አለ። የቴዎድሮስ መድፍ ማለት ነው። በእንግሊዞች ያሰራው መድፍ ማለት ነው። እና ደግሞ ይሄንን መድፍ የምታገኙት ማለት ነው፣ የቴዎድሮስ መድፍ ከፒያሳ ቀጥ ብላችሁ በቸርችል ጎዳና ወደ ታች ስትወርዱ ነው። እና ደግሞ ወደ ታች ስትወርዱ በኢየሱስ what a great view፣ በጣም የሚገርም view አለው። በጣም የሚገርም view። እና እንደነገርኳችሁ በመኪና መጣችሁ በ walk፣ I think walk ይሻላል። በ walk ስትመጡ ማለት ነው፣ I'm being serious፣ 100% enjoy ታደርጉታላችሁ። Mostly ከ chick ጋር ብትመጡ ማለት ነው። እና yeah፣ በጣም ያበደ ነው። በጣም ወደነዋል እኛ። እኔ እስካሁን ካየኋቸው ሰፈሮች፣ ቦሌ እስካሁን ሄጄ explore በደንብ አላደረኩትም፣ ግን እስካሁን ካየኋቸው ሰፈሮች ይሄ ያበደ ነው። ፒያሳ አደባባይ፣ sorry sorry፣ አድዋ አደባባይ ፒያሳ ላይ ያለው እና ደግሞ ይሄ መስመር ቸርችል መስመር ማለት ነው፣ ቸርችል ጎዳና እና በጣም ወድጄዋለሁ guys። So እኔ ከ10 ራሱ rate ብባል 100 ነው የምለው እኔ። ለማንኛውም በቃ ኑ ከኔ ጋር በደንብ explore እናደርጋለን ማለት ነው guys። እዚህ አንድ የሚገርም ነገር ምን ታውቃላችሁ? የትራፊክ ፍሰቱ አዲስ አበባ ላይ አሁንም crazy ነው። Oh my God፣ መኪና እንደዚህ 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 ነው የሚተላለፉት። It's crazy። ውጭ ለነዳ ሰው እዚህ መጥቶ ለመንዳት impossible ነው። የእውነቴን ነው የምላችሁ፣ it's impossible። አንዳንድ ሰው ማለት ነው ወይ በመሀል ይሄ መሀል lane ኑ አላ lane ኑ ይሄ መስመሩ በመሀሉ ሊሄዱ ሁሉ ይችላሉ። እና please እዚህ ስትነዱ be careful። በተለይ ውጭ የምትነዱ ሰዎች ከሆናችሁ just be careful, guys። Alright፣ እንሂድ። በለው guys፣ couple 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 ሆናችሁ ብትመጡ ይሄን ሰፈር እንዴት እንደምትወዱት የሌለ ነገር የለም። በጣም ያምራል። እኔ የሌለ ወድጄዋለሁ ማለት ነው። እና ደግሞ እዛ ጋር የምታዩት ቸርችል ሆቴል ነው። እንግዲህ ይሄ ቸርችል ጎዳና ነው። ቸርችል ሆቴል ደግሞ ፊት ለፊት ከጎዳናው ፊት ለፊት ነው ያለው ማለት ነው guys። Alright፣ ያበደ ነው። ወደነዋል ወደነዋል።
ዛሬ ነው የምናውቀው የሚልክልኝ ብሎኝ ነበረ። መንግስቱ ቅድም ደውዬለት ሲወጣ ነው የማውቀው አለ።
So guys፣ አሁን ያለነው ደግሞ ቦሌ መሀል ቦሌ ላይ ነው ያለነው። ቦሌ እንደምታዩት oh my God በጣም ቀውጤ ነች። እግዚአብሔር ሰው ጋር ሽል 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 ምናምን እያላችሁ ነው የምታልፉት እና damn በጣም በጣም አብዳለች ቦሌ። እንደምታዩት everywhere አዳዲስ ህንጻ ተሰርቷል። መንገዱ እንደምታዩ አሪፍ አድርጎ ሰርተውታል ምናምን ምናምን ነገር። እና I think የሚሻለው ማለት ነው የሚሻለው guys ቦሌን ለብቻ ለብቻ አሪፍ ቪዲዮ ብንሰራላት ነው። ምን ታስባላችሁ? እናንተ እስኪ comment ስር አስቀምጡልኝ። ለማንኛውም እንግዲህ ዛሬ አሪፍ አሪፍ ነገር አሳይቻችኋለሁ ብዬ አምናለሁ። ኤፍጂንም አገኘኋት፣ አድዋ መሄድን ምናምን ምናምን ነገር። አድዋ deep ማሳየት አልቻልም፣ ምክንያቱም ዛቦቹ እንዳትቀርጹ ምናምን እያሉ ያስቸገሩ ነበር። So ብዙ መቅረጽ አልቻልም ማለት ነው። እና ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበር። Subscribe ካላደረጋችሁ subscribe አድርጉ። Next ቪዲዮ እንግዲህ hopefully ቦሌን ከኤፍጂ ጋር ሁነን ይዘንላችሁ እንመጣለን ማለት ነው። ከኔ ጋር ስለቆያችሁ በጣም አመሰግናለሁ። እኔ ቢግ ብር ነኝ፣ እናንተ ደግሞ የኔ family ናችሁ። ለማንኛውም እወዳችኋለሁ፣ ትወዱኛላችሁ። ይመቻችሁ guys። Peace out.